በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምን አደራችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን ቅዱስ ፈቃዱ ይሁንልን። እንኳን ለዚህ ደብር ሰንበት ትምህርት ቤት 29ኛ ዓመታዊ በዓል በሰላም አደረሳችሁ። በሉቃስ ወንጌል ምዕራፍ 10 ከቁጥር 38 እስከ ፍጻሜ ምዕራፍ ያለውን ቃል መነሻ አድርገን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የወንጌሉን ክፍል አነበዋለሁ። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። በኢየሱስ እግር አጠገብ ተቀምጣ ነበረች በሚል ርዕስ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ የሰንበት ትምህርት ቤት ዓመታዊ በዓል ነው። 29ኛ ዓመት ነው የዚህ ሰንበት ትምህርት ቤት እድሜው። እንግዲህ አንድ ዓመት ሲቀረው 30 ዓመት ሊጠመቅ ነው ማለት ነው አይደለ? በጌታችን የሕይወት ታሪክ አይን ካየ ነው 30 ዓመት ቀላል አይደለም። እንደውም ሰንበት ትምህርት ቤት እስከ 30 ዓመት ነው የሚፈቀደው አይደል? ራሱ አባልነት። ስለዚህ ሰንበት ትምህርት ቤቱ ራሱ ከሰንበት ትምህርት ቤት አባልነት ሊወጣ ይመስላል። 30 ከሞላው ሙሉ ሰው ነው። ለዚህ ጊዜ ያደረሰን አምላክ ስሙ የተመሰገነ ይሁን። እንግዲህ ሰንበት ትምህርት ቤት ሲባል ወይም ሰንበት ተማሪ ሲባል ከቤተ ክርስቲያን አንዱ አካል ተደርጎ ይታያል እንጂ ቤተ ክርስቲያን ራሷ ሰንበት ትምህርት ቤት ነች። ራሷ ቤተ ክርስቲያን የሰንበት ትምህርት ቤት ነች። ወደ ኋላ ሄደን የቤተ ክርስቲያንን ታሪክ ስንመረምር የመጀመሪያዎቹ በሐዲስ ኪዳን ሰንበት ተማሪዎች ሐዋርያት ራሳቸው ነበሩ። መንፈስ ቅዱስ የወረደላቸው በሰንበት ቀን ነው። ሂዱና አስተምሩ ተብለው የተላኩበትን ወንጌል እንዲያስፋፉ የሚችሉበትን ጸጋ መንፈስ ቅዱስ የተቀበሉት በሰንበት ቀን ነው። በሐዲስ ኪዳንም በሐዋርያት ሥራ በተደጋጋሚ በሰንበት ቀን ቃሉን ሊሰሙ ይሰበሰቡ ነበር ተብሎ ተጽፏል። ስለዚህ ቤተክርስቲያን የሰንበት ትምህርት ቤት ናት። ክርስቲያኖች ሁሉ ደግሞ ሰንበት ተማሪዎች ናቸው። ካህናት ሁሉ፣ ሐዋርያት ሁሉ፣ በኋላም የተነሱ ቅዱሳን ሁሉ የሰንበት ተማሪዎች ናቸው እና የሰንበትን ዕለት ማክበር ክርስትና ከሆነ የሰንበት ዕለት ደግሞ ትልቁ የሚከበረው በቃለ እግዚአብሔር ነው እና ቃሉን ለመስማት መሰብሰብ የሰንበት ትምህርት ቤት ብቻ ሳይሆን የሁሉም ክርስቲያን ዋነኛ ተልእኮ ነው እና ሰንበት ተማሪ ሲባል በጎን የተገለለ ቤተክርስቲያን ውስጥ ያለ የሆነ አካል አድርገን መረዳት የለብንም። ቤተክርስቲያን ራሷ ምንድን ነች? የሰንበት ትምህርት ቤት ናት። ይህንን ሁሌ መርሳት የለብንም። አባቶቻችን ሐዋርያት በሰንበት ቀን ነበር ጸጋ መንፈስ ቅዱስን የተቀበሉት። ሁሉን ያስተማራቸው የሰንበት መምህራቸው መንፈስ ቅዱስ ነበር። መንፈስ ቅዱስ ከወረደላቸው በኋላ በየሀገሩ ቋንቋ ተናገሩ። ከዛ በኋላ ወጥተው አስተማሩ ይላል። አሁን እንግዲህ ሰንበት ትምህርት ቤት ውስጥ ያለን ሰዎች ከሐዋርያት የምንለየው በዚህ ነው። ሐዋርያት ክርስትና ወንጌሉ ሲጀምር ኑ ብሎ ነበር ክርስቶስ የጠራቸው። ከዛ መጨረሻ ላይ ሂዱ ነው ያላቸው። ስለዚህ የመንፈሳዊ አገልግሎት የሚጀምረው ኑ ብሎ በመጥራት ነው። ከዛ ምን በማድረግ ሂዱ ነው። ኑና ሂዱ ነው። የአጠቃላይ የክርስቶስ የአገልግሎት ታሪክ የሚጠናቀቀው በኑና በሂዱ ነው። ሰንበት ትምህርት ቤት እድሜ ልኳን ኑ ኑ እያለች ከቀረች ግን ሰንበት ትምህርት ቤት አይደለች። መቼ ነው የምታሰማራው ወደ ዓለም? ከሰንበት ትምህርት ቤት ወጥተው ዓለምን ማስተማር አለባቸው። እዚሁ አዳራሽ ውስጥ እየበሩ እዚሁ አንተ ቁጭ ብለህ ስትማር እኔ እያስተማርኩ፣ እኔ ቁጭ ስል አንተ ጽሑፍ እያነበብክ፣ አንተ መዝሙር ስታቀርብ እኔ እያጨበጨብኩ፣ እሱ እዚሁ ቀረን ማለት ነው። ስለዚህ ሰንበት ትምህርት ቤት በኑ ይጀምራል። በምን ማለቅ አለበት? በሂዱ። አለዚያ ሂዱ ይመጣል። በኋላ ደግሞ በዕለተ ምጽአት ኑና ሂዱ እኮ አለ የለም አለ። በግራና በቀኝ ያቆማቸዋል። እናንተ የአባቱ የቡሩካን ወደ እኔ ምን በሉ ኑ፣ አለዚያ ደግሞ አልሰማ ካላችሁ ከኔ ምን በሉ ሂዱ ይመጣል። እንግዲህ ሂዱ ከመባል ይሰውረን እግዚአብሔር። በኋላ ሂዱ እንዳንባል አሁን ሂዱ መባባል አለብን። ሄደን ወደ ዓለም መስበክ አለብን። እንግዲህ ዛሬ ለመማር ያነሳሁት ክፍል የሉቃስ ወንጌል ምዕራፍ 10 ነው። አምላካችን ኢየሱስ ክርስቶስ ጉባኤ ሰርቶ በአንድ ቤት ውስጥ ያደረገውን ትምህርት ነው። ማርያምና ማርታ በተባሉ እህትማማቾች ቤት ክርስቶስ እንግዳ ሆኖ ተስተናግዶ ነበረ ይላል። እንግዲህ አምላካችን ኢየሱስ ክርስቶስ ያስተምር የነበረው ጉባኤ እየተሰራለት ማስታወቂያ እየተለጠፈ በዛሬው ዕለት ክርስቶስ ያስተምራል፣ ሰዎች ተሰብሰቡ እየተባለ አልነበረም። በአደባባይ አስተምሯል። 5000 ሰው የአምስት ገበያ ሕዝብ አስተምሯል። አንድ ሰው በግልም አስተምሯል። በግል ወንዶችን ሴቶችን አስተምሯል። ኒቆዲሞስን አስተምሯል። ሴት ደግሞ ማንን? ሳምራዊቷን ሴት አስተምሯል። ከሰዓትም አልመረጠም ክርስቶስ ሲያስተምር። በማለዳ ያስተማራቸው ሰዎች አሉ። በጠራራ ፀሐይ ያስተማራት አለች ሳምራዊቷን ሴት። ደግሞ በሌሊት ያስተማረው ሰው አለ ኒቆዲሞስን። ከሰዓት ሰዓት አልመረጠም። ከሰዎች እንደየደረጃቸው ከጾታም አልመረጠም፣ ሴቶቹንም ወንዶቹንም። ከእውቀት ደረጃ ደግሞ እንደየደረጃቸው የአይሁድ ምሁራንም ሊቃውንትንም ያስተምር ነበር። ደግሞ ምንም የማያውቁትንም ያስተምር ነበር። ማንንም ሳይንቅ ያስተምር ነበር። አሁን ዛሬ ክርስቶስ ጉባኤ ሊያደርግ የገባው ግን አንድ መንደር ውስጥ ያለች አንድ ቤት ውስጥ ነበረ። እንግዲህ ቤት ድረስ ተሄዶ ትምህርት እንደሚሰጥ፣ ቤት ድረስ ተሄዶ የሰው ሕይወት መቀየር እንደሚቻል ክርስቶስ በተግባር ነው ያሳየው በዚህ ታሪክ ላይ። ማርያምና ማርታ የሚባሉ እህትማማቾች ነበሩ። በቤታቸው ተቀበሉት ይላል። ማርታ ናት ታላቅ እህትየው፣ ስለዚህ ተቀበለችው። ለእርሷ ማርያም የምትባል እህት ነበራቻት። ሁለቱም ቤታቸው ክርስቶስ ሲመጣ ክርስቶስን ለማስተናገድ የተጠቀሙት መንገድ ሁለት አይነት ነው። ማርታ ጓዳ ገብታ ምግብ መስራት ጀመረች። ክርስቶስ ያን ቀን ቤቴ ከመጣ አይቀር ምን በልቶ መሄድ አለበት የሚለው ነው ያሳሰባት። ለክርስቶስ ምግብ ለማዘጋጀት እየሰማችሁ ወደ ጓዳ ገባች። ዝም ብዬ ሳስበው ብዙ ድስት የጣደች ይመስለኛል። ዝም ብዬ ሳስበው ላይሆንም ይችላል፣ ግን እዚህ ጋር ስታማስል፣ ምክንያቱም ወደ በኋላ ስታዩት በጣም ተወጣጥራ ተጨንቃ ነበር ይላል። ስለዚህ እንደው ሙያዋን እንግዲህ ክርስቶስ ቤት መጥቶ እንደው የፈለገ ሙያ ቢኖርህ ሙያህን ለማሳየት ከክርስቶስ የበለጠ እንግዳ ሊመጣ ይችላል አይችልም። ስለዚህ እንደው ምን አይነት ምግብ ልስራለት ብላ ለክርስቶስ ተጨንቃ ብዙ ምግብ ማዘጋጀት ጀመረች። ማርታ አገልግሎት ስለበዛባት ባከነች ይላል። እንደው እኛን ለመንካት ይመስላል። ወጥ ስትሰራ ባከነች አይደለም የሚለው፣ ምንም ስለበዛባት፣ አገልግሎት ስለበዛባት። እንደው አሁን እኛ ላለነው የተዘጋጀ ወንጌል የሚመስለው። ባከነች፣ በጣም ተጨነቀች። ቀርባም ጌታ ሆይ እኔ እንድሰራ እህቴ ስትተወኝ ብቻዬን አይገድህም ወይ አለችው። እንድታግዘኝ ንገራት አለችው። ኢየሱስም መልሶ ለብዙ ነገር ትጨነቂያለሽ፣ ትታወቂያለሽ፣ የሚያስፈልገው አንድ ነገር ነው። ማርያምስ የማይቀሟትን በጎ ዕድልን መርጣለች፣ ከእርሷም አይወሰድባትም ብሎ ክርስቶስ ተናገረ። እንግዲህ አምላካችን ኢየሱስ ክርስቶስ የማይቀማ በጎ ዕድል ብሎ የጠራው ቁጭ ብሎ ከሱ እግር ስር ምን ማድረግ ነው? መማር ነው። ዛሬ በሰንበት ትምህርት ቤት የምናደርገው ቁጭ ብለን የምንማረውን ትምህርት የማይቀማ በጎ እድል ብሎ ጠርቶታል። በዓለማችን ላይ እድለኛ ተብሎ የሚጠራው ሰው ምን የሆነ ሰው ነው? እስቲ ንገሩ። ወይ ሎተሪ የወጣለት ሰው፣ ወይ የሆነ የተሳካለት፣ ወይ ውጭ ሀገር የሄደ፣ ወይ ስልጣን ያገኘ ሰው ነው። መጽሐፍ ቅዱስ ግን እድል የሚለው ምንን ነው? ቁጭ ብሎ የእግዚአብሔርን ቃል መማርን ነው። ከሌሎች በጎ እድሎች ሁሉ ማንም የማይቀማን እድል አለ። ማንም የማይቀማን የተባለው ለምንድን ነው? ሰው በቤተ ክርስቲያንም ቢሆን የሚያደርገው ማንኛውም አገልግሎት ሊቀማ ይችላል። በአጋንንት ሊቀማ ይችላል። ለምሳሌ ቆሞ የሚያስተምረው ሰው በትምህርቱ ይወደሳል። የሚዘምረው ሰው በመዝሙሩ ይወደሳል። ህንፃ ቤተክርስቲያን የሚሰራው ሰው እሱን የሰራው ተብሎ ይመሰገናል። ምስጋና ሲቀርብለት ደስ ካለውና ዝም ብሎ እንደ ውሃ ከጠጣው ምስጋናውን ዋጋውን ያጣል። አጋንንት ጸጋውን ዋጋውን ይቀሙታል ማለት ነው። በመማር ግን የሚደነቅ ሰው የለም። አቤት እሱ ሲያስተምር፣ አቤት እሷ ስትዘምር ይባላል እንጂ አቤት እሱ ሲማር የሚል ታውቃላችሁ? ዝነኛ አስተማሪ ሊኖር ይችላል። ዝነኛ ተማሪ አለ አላችሁ? አለ? የለም፣ የለም። ቤተክርስቲያን ውስጥ ካሉ አገልግሎቶች ውዳሴ ከንቱ የሌላቸው አገልግሎቶች አሉ። ቤተክርስቲያኑን የሚጠርግ ሰው አሁን ይወደሳል? አቤት ሲዘምር ይባላል፣ አቤት ሲጠርግ ይባላል። እሱ አጠራረጉ እንዴት ደስ ይባላል አይባልም። ውዳሴ ከንቱ የለውም። ስለዚህ ክርስቶስ ምን አለ? አጋንንት ሊቀሟት የማይችሏትን በጎ ዕድልም ምን ብላለች? መርጣለች፣ ከእርሷም አይወሰድባትም ብሎ አመሰገናት። እንግዲህ ቁጭ ብሎ መማር ነው። እነዚህ እህትማማቾች ክርስቶስን ለማስተናገድ የመረጡ መንገድ ያችኛዋ ምግብ በማስተናገድ ነው። ጥሩ ነው መቼስ እንግዳ ቤት ሲመጣ ማስተናገድ በጣም ተገቢ ነው። ልንነቅፎ አይደለም። አገልግሎቷ ጥሩ ነው። ለክርስቶስ ምግብ ያስፈልገዋል፣ ይበላል፣ ይጠጣል። ሰው እስከሆነ ድረስ፣ ሰው ሆኖ ወዶ ፈቅዶ እስከመጣ ድረስ ይበላል፣ ይጠጣል። ቅዱስ ኤፍሬም ሶርያዊ ምን ይላል? ማርታ ምግብ ለመስራት የሞከረችው ምግብን ለፈጠረው አምላክ ነው ይላል። ምግብን የፈጠረው እሱ ነው አይደለ? የሕይወት እንጀራ እኔ ነኝ ብሏል። ለእንጀራ እንጀራ ታቀርብለታለህ ብላ ብለህ። ስለዚህ የተታለለችው ማስተናገዷ አይደለም፣ ማንን እያስተናገደች እንዳለች አልገባትም። ለክርስቶስ ምግቡ መጠጡ እኛ ጆሮ ሰጥተን ስንሰማው፣ ንስሐ ስንገባ፣ ወደሱ ስንመለስ ነው እንጂ የምናቀርብለት ምግብ ለሱ ምኑም ነው። የምበላው ምግብ አለኝ። ሳምራዊቷን ሴት ባስተማረ ጊዜ ሐዋርያት ምግብ እንዲበላ አቀረቡለት። ክርስቶስ ግን ሌላ የምበላው ምግብ አለኝ፣ የላከኝን ፈቃድ አደርግ ዘንድ እሱ የኔ ምግቤ ነው መጠጤ ነው ብሎ ተናግሯል። ስለዚህ ቤቷ ክርስቶስ መጥቶ ወጥ ልትሰራ መሄዷን የምንነቅፈው ማስተናገዷን አይደለም። ቤቷ የመጣው እንግዳ ሰማይና ምድርን የዘረጋው አምላክ ነው። ክርስቶስን እግሩ ስር ቁጭ ብሎ ከመስማት የበለጠ አገልግሎት የለም። ወደ ሰንበት ትምህርት ቤት ስናመጣው አንዳንዴ ልክ ወንጌል ሲጀምር ስብሰባ የሚያምራቸው ሰዎች አሉ። ልክ ወንጌል ሲጀምር ፋይል ማስተካከል የሚያምራቸው፣ ወንጌል ሲጀምር ዩኒፎርሙን ሳንተኩሰው ሳናጥበው የሚሉ አሉ። ልክ ትምህርት ሲጀምር ማለት ብዙ ማርታዎች አሉ ማለት ነው። ምንድን ነው ጉዳቱ? አገልግሎት ስለበዛባት ባከነች ይላል። የሰንበት ትምህርት ቤት አገልግሎት በጣም ጥቅም እንዳለው ሆኖ ጉዳቱ ምን መሰላችሁ? አገልግሎት በዝቶብን እንባክናለን። አንዳንዴ መተን ወደዛ ወደዚህ ስንል ለ5 ደቂቃ እንኳን ጸሎት ሳናደርግ ቤታችን ሄደን አናውቅም? እናውቃለን። ቀጥታ እንደውም አንዳንድ ሰው ወደ ቤተ መቅደሱ ሳይሄድ ቀጥታ አዳራሽ መጥቶ ባለቤቱን ሳያናግር ይሄዳል። መጥቶ የቤቱን ባለቤት እንደው እንዴት አደርክ እንዴት ዋልክ እንኳን ሳይል ማለት ነው፣ ከእግዚአብሔር ጋር ሳይነጋገር ለ5 ደቂቃ እንኳን ጸሎት ሳናደርግ መተን እንደ እቁብና እንደ ድር ሰዎች ለማግኘት የምንመጣበት ጊዜ አለ። አንዳንዴ ሰንበት ትምህርት ቤት ወይ ቤተክርስቲያን እንመጣና የምንወዳቸው የምናውቃቸው ጓደኞቻችን አሉ። እነሱን ብለን፣ እግዚአብሔርን ብለን ሳይሆን እነሱን ብለን መተን ስንወጣና ስንገባ ብቻ ነው የምንሳለመው። አገልግሎት ስለበዛባት ባከነች ማለት ይሄ ነው። በጣም የሰንበት ትምህርት ቤት አገልግሎት ትልቁ አደጋው አንዱ ይሄ ነው። ቤተክርስቲያንም ብዙ ዓመት አገልግሎ ግን ከቤቱ ባለቤት ጋር ሳይገናኝ መቅረት ማለት ነው። ብፁዕ ቅዱስ አቡነ ሺኖዳ እስከ ዛሬ እግዚአብሔርን አገለገልኩ፣ የቤቱን ጌታ መቼ ነው የማገለግለው ብለዋል። እና ብዙ ስራ ሰርተን፣ ብዙ ሰዎች አስተምረን፣ ብዙ በጎ ነገር ሰርተን ግን ራሳችንን መስራት ሳንችል፣ ጥሩምባ ነፊ ቀብር አይገኝም ይባላል። ታውቃላችሁ? ጥሩምባ ነፊ ታውቃላችሁ? ሰፈሩን ድብልቅልቅ አድርጎ ዛሬ ቀብር ነው ይላል። እሱ ይቀብራል? አይቀብርም። ጥሩምባ ነፊ የሆንን ሰዎች አለ ማለት ንስሐ ግቡ፣ ቁረቡ፣ አስቀድሱ፣ እንዲያርጉ እንዲያርጉ ብለን ባክነን የምንቀር ማለት ነው። እና እንዲህ ባክኖ ከመቅረት እግዚአብሔር ይጠብቀን። የኖህ መርከብ ሲሰራ ይላል ቅዱስ አምብሮስ፣ የኖህ መርከብ ሲሰራ የቀን ሰራተኞች ነበሩ፣ ሚስማር የሚያቀብሉ፣ እንጨት የሚመቱ። ግን መጨረሻ በጥፋት ውሃ ድነዋል አልዳኑ? አልዳኑ። እዛ እየዋኙ እኛ እኮ ነን ሰራናት መርከቧን ይላሉ። ሰምጠው ቀሩ ማለት ነው። ይሄ ማለት ቤተክርስቲያንም ብዙ ዓመት አገልግሎ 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 ግን ራሱን ማገልገል ያልቻለ ሰው ወይ እንደ አይሁድ ሰብአ ሰገል መጥተው የተወለደው የአይሁድ ንጉሥ ወዴት ነው ሲሏቸው አድራሻውን የተናገሩት አይሁድ ናቸው። ቤተልሔም ሂዱ ታገኙታላችሁ አሉ። እነሱ ግን ሄደዋል? አልሄዱ። አድራሻ ጠቋሚ ብቻ የሆንን ሰዎች አለን። ሰውን ወደ እግዚአብሔር እየመለስን እንዲያርጉ እንዲያርጉ እያልን እየመከርን ራሳችንን ግን መምከር ያልቻለን ሰዎች አለን እና አገልግሎት ስለበዛባት ባከነች ማለት ይሄ ነው። የሰንበት ትምህርት ቤት አገልግሎት ብዙ እየዘመርን ግን መዝሙሩ እኛ ውስጥ አይገባም፣ ወደ ውስጥ አይሰምጥም፣ ፈሶ ይቀራል። የምንዘምረው መዝሙር የንስሐ መዝሙር ሆኖ ምዕመናን ሰምተው ልባቸው ተነክቶ ንስሐ ይገባሉ። እኛን ግን አይመለከተም። ልክ ይሄ ገላ መታጠቢያ ገንዳ ብዙ ሰው ይታጠብበታል፣ ግን እሱ እየቆሸሸ ነው የሚሄደው። እና ሌሎችን እየመከርን እየዘመርን ቃሉን እየተናገርን እኛ ግን እየቆሸሸን እየተበላሸን ልንሄድ እንችላለን። እና አገልግሎት ስለበዛባት ባከነች ማለት ይሄ ነው። ወደዛ 30 ድስት ጥዳ ነበር ቤተክርስቲያኑ። 30 ድስት የሚጥድ ሰው አለ። ሁሉ ኮሚቴ ውስጥ የሚገባ ሰው፣ ሁሉም ስብሰባ ውስጥ የሚገባ ሰው፣ እንትን ክፍል እንትን እንዲህ እንዲህ ሳይሆን ምናምን ምኑ እያለ እና ለራሱ ጊዜ አይኖረውም፣ ለንስሐ ጊዜ አይኖረውም፣ ራሱን መመልከቻ ጊዜ የለውም። እና እንደዚህ ከመባከን በእውነት እግዚአብሔር ይጠብቀን። ሁልጊዜም ቆም ብለን እስቲ ምን አተረፍኩ? እውነት ለመናገር ሰንበት ትምህርት ቤት ውስጥ እስቲ ከ1 ዓመት በታች የሆነው ሰው እዚህ ከመጣ ከ1 ዓመት በታች የሆነው ሰው እጁን ያውጣ። የለም። ከ2 ዓመት በታች፣ ከ3 ዓመት በታች አላችሁ? የለም። ከ4 ዓመት በታች፣ ከ5 ዓመት በታች፣ ቢያንስ 5 ዓመት ሆኗቸዋል። እስካሁን ክንፍ ማውጣት አልነበረብንም? እንደው እንደተመላለስ ነው አንበቃም እንዴ? መቼ ነው የምንበቃው? 20 ምናምን ዓመት፣ 10 ምናምን ዓመት፣ 10 ዓመት፣ 5 ዓመት ሰንበት ትምህርት ቤት ተመላልሰን ከማይረጋተ ቅዱሳን ከ10ሩ የቱ ጋር ነው የደረስነው? የት መቼ ነው ለመቼ ነው ክርስትናው? መቼስ መንግስተ ሰማያት ነው እንዴ ሰው መንፈሳዊ የሚሆን? አባቶቻችን እኛ ቤተክርስቲያን ውስጥ ሰንበት ትምህርት ቤት ውስጥ ያሳለፍነውን ጊዜ ሩቡን ቆይተው በቅተው የተሰወሩ አሉ። እና እንኳን እኛ ልንሰወር ብዙ ምስጢር ተሰውሮናል ጭራሽ ማለት ነው። እና በጣም አሳዛኝ ነው። አገልግሎት ስለበዛባት ባከነች ማለት ይሄ ነው። እየመጣን ግን ምንድን ነው እስቲ ምን አተረፍኩ? ይሄ በመንፈሳዊነት በማይረግ ብቻ አለ፣ በእውቀትም ሰንበት ትምህርት ቤት ውስጥ ብዙ ዓመት ቆይቶ አንድ ነገር ቢጠይቅ የማይመልስ ሰው አለ። አንድ ልጅ ምን አለ መሰላችሁ፣ ዱባይ የሚባል ሀገር አንድ የታክሲ ሹፌር ነው የነገረኝ፣ በጣም ገርሞኛል። ልጅቷ እዚህ ሀገር እያለች ሰንበት ተማሪ ነበረች፣ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ የአቡዬ ቤተክርስቲያን። እና ብዙ ዓመት ሰንበት ትምህርት ቤት ቆይታ በቃ መዘምራን ነበረች። ይቅርታ መዘምራን ካላችሁ እንዳይከፋችሁ። እና መዘምራን ነበረች። ቆይታ መጨረሻ ዱባይ ከሄደች በኋላ ሃይማኖቷን ቀይራ ነው። እና ልጁ ለምን አትመጪም ቤተክርስቲያን ሲላት እኛ ድሮ እኮ አቡዬ የፈጠሩን ነበር የሚመስለን አለችው። እና እኔ የሰጣት መልስ እኔ ራሱ ብመልስላት እንደዚህ አይነት ቆንጆ መልስ ልሰጣት አልችልም። አቡዬ የፈጠሩኝ ይመስለኝ ነበር ስትለው ሲማሩ የት ነበርሽ አላት። መቼስ አቡዬ የት ፈጥሯቸዋል ተብላችሁ ተምራችኋል። ሲማሩ የት ነበርሽ አለ። እውነቱን ነው። እና ሲማሩ ያልነበሩ ግን ሰንበት ትምህርት ቤት 10 ዓመት 15 ዓመት ቆይተው ድሮ ሰንበት ተማሪ ነበርኩ አሁን ተገልጾልኝ በራልኝ የሚሉ አሉ፣ ሲጨልምባቸው ማለት። በእውቀትም ቢያንስ ሃይማኖታችንን መሰረታዊ ነገር ማወቅ አለብን። በአገልግሎት መባከን ማለት ነው። እና ማርታ ባከነች። በመባከኗ ምን ተጎዳች ብትሉ እስቲ እንመልከታት። መጣችና ለጌታ ምን አለችው? ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትሆኝ አይገድህም ወይ? እንድታግዘኝ ንገራት አለችው። የተናገረችው ለጌታ ነው ለእህቷ ነው? መልሱልኝ። ለማን ነው የተናገረችው? መልሱ እንጂ ለጌታ። መናገር ያለባት ለማን? ነይ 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 አንዴ አንዴ ብላ እንዴ አንቺ አይከብድሽም እንዴ እኔ እዚህ ስለፋ ነይ በይ አግዢኝ ማለት ይቻላል። ግን እሷን ትታ ለማን የተናገረችው? ለጌታ። ሰው ቃለ እግዚአብሔር የማይማር ከሆነ አሽሙረኛ ነው የሚሆነው። ቀጥታ አይናገርም፣ በጎን ነው ማሳጣት። እኔ ብቻ ነኝ እንደምለፋው፣ እኛ ብቻ ነን እንዴ ቀድመን መተን እኛ ስብሰባ ምንትን እኛ መዝሙር ጥናት እኛ እየመጣን እኛ ብቻ ነን ይላል ሰው መንፈሳዊነት ከሌለው ማለት ነው። ቀጥታም አይናገርም። ወንድም ቢበድልህ መጀመሪያ አንተና እሱ ሆናችሁ ለብቻው ንገረው። አልሰማ ካለ ሌላ አንድ ሰው ጨምረ ንገረው። ያንንም ካልሰማ ለቤተ ክርስቲያን ንገራት ነው የሚለው አይደል? እኛ ግን መጀመሪያ ለሀገር አውራ። መጀመሪያ ወንድም ሲበድልህ ለሀገር አውርተህ አገር ጉድ ሲል ከዛ አረ ተነጋገሩ ሲላችሁ አውሩ ነው። እንደዚህ ገልብጠነዋል ህጉ። ስለዚህ መጀመሪያ ጠርታ ማናገር ያለባት ማንን ነበር? እህቷን። እህቷን ጠርታ ማናገር ሲቻል አሳጣቻት። ሰው ቃለ እግዚአብሔር ውስጡ ከሌለ ማሳጣት፣ አሽሙር መናገር፣ ስብሰባ ላይ የሚናገሩ ሰዎች አሉ። ከጎን አንተ ላይ ድክመት ሲያይ አጠገብ አይነግርህም። ስብሰባ ላይ ግን እጁን ያወጣና አንዳንዶች አሉ ይላል። ጠርቶ ማናገር እየተቻለ ይሄ የማርታ ችግር ነው። ሰው ቃለ እግዚአብሔር ውስጡ ሲጎለው ነው። እሱ እያገለገለ የሌላው አለማገልገል ይታየዋል። እኔ ብቻ ነኝ እንዴ፣ እኔ ምን ዕዳ አለብኝ ይላል። ተናገረች። ማርታስ ማርያምስ ምን ተጠቀመች ካላችሁ፣ ማርታ መታ ስትከሳት እኔ እንዳንቺ ወጥ መስራት አቅቶኝ ነው ወይ ዋናው ወንጌል ነው ብዬ ነው እንጂ ብላለች አላለች። ምንም አንብቡት፣ ምንም አልተነፈሰች። ሰው ቃለ እግዚአብሔር ሲማር ሲሰድቡትም አይሰማው። ምናልባትም አልሰማቻት ይሆናል። እሷ ቃሉን እየሰማች ሌላ ዓለም ላይ ነች ያለችው። እና ሰው በትክክል ቃለ እግዚአብሔር ውስጡ ሲገባ ጸብጸብ አይለውም። እንደው እነዚህን እህትማማቾች መቼስ ተከትለናቸው እንሂድ እስቲ። ይሄ መጀመሪያ ያገኘናቸው ነው ወንጌል ላይ። የዮሐንስ ወንጌል ላይ ደግሞ ድጋሚ እናገኛቸዋለን። ቤታቸው ለቅሶ ተከስቶ ማን ሞቶ? ወንድማቸው አልዓዛር። አሁን እስቲ የተማረና ያልተማረ ልዩነቱን እንመልከት። ለቅሶ ሲሆን ክርስቶስ መጣ። መጀመሪያ ታሟል ብለው ላኩበት፣ ግን አልመጣም። ልክ ሲሞት ግን ክርስቶስ መጣ።
ላንብብላችሁ። እነዚሁ እህትማማቾች ኢየሱስም በመጣ ጊዜ በመቃብር 4 ቀን ሆኖት አገኘው። ቢታንያም 15 ምዕራፍ ያህል ከኢየሩሳሌም ቅርብ ነበረች። ከአይሁድም ብዙ ሰዎች ስለ ወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥተው ነበር። ድንኳን ውስጥ፣ ምኩራብ ውስጥ ወይ ድንኳን ውስጥ ነው። አይሁድ እንደኛ ነው ለቅሶ የሚያደርጉት። በጣም ብዙ ሕዝብ አለ እና ተቀምጠው ነበር። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማርያም ግን በቤት ተቀምጣ ነበር ይላል። ማና ልትቀበለው የወጣችው? እስቲ አንዴ ደግሜ ላንብብላችሁ። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማርያም ግን በቤት ተቀምጣ ነበር። ማንች ወጣችው? ማርታ በቃ አትቀመጥ፣ ጓዳ ነው፣ ወጥ ትሰራለች። አሁን ደግሞ ልትቀበለው ምን አለች? ወጣች። ማርያም ግን በቤት ውስጥ ምን ብላ ነበር? ተቀምጣ ነበር። የማርያም መረጋጋት አሁንም አለ። ማርታ ግን አሁንም ወደዛ ወደዚህ እያለች ነው። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረ ቢሆን ወንድሜ ባልሞተ አለችው። በጣም ይገርማል። ክርስቶስ አንተ በዚህ ኖረ ቢሆን ኖሮ ይባላል? ክርስቶስ የሌለበት ቦታ አለ? የለም። በዚህ ብትኖር ኖሮ አይባል። ዓለሙን የያዘው እሱ ነው። ግን አንተ በዚህ ኖረ ቢሆን ወንድሜ ባልሞተ፣ አሁንም ከእግዚአብሔር የምትለምነው ሁሉ እንደሚሰጥ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። እየሰማችሁ ነው? እስቲ በሉ ወንድምሽ ምን ይላል? ይነሳል። ማርታም በመጨረሻው ቀን በትንሣኤ እንደሚነሳ አውቃለሁ አለችው። መቼ? ወንድምሽ ይነሳል ሲላት በትንሣኤ ቀን ምን ይላል? ይነሳል አለች። ክርስቶስ ምን አላት? ትንሣኤና ሕይወት እኔ ነኝ። በኋላም የማስነሳው እኔ ነኝ። አሁንም ላስነሳው የምችለው ምን አስጠበቀሽ? እኔ እዚህ ትንሣኤ አጠገብሽ እያለሁ የዕለተ ምጽአቱ ምን ትጠብቂያለሽ? ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞትም ሕያው ይሆናል። ይህንንስ ታምኛለሽ አላት። እንደማስነሳው ታምኛለሽ አታምኝም አላት። እየሰማችሁ ነው? መለሰችለት፣ አሁን ጌታ ሆይ አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አምናለሁ አለችው። የማን ልጅ እንደሆንክ እስቲ በደንብ አስተውሉ። የጠየቃት ምንድን ነው? እንደማስነሳው ታምኛለሽ ወይስ አታምኝም ነው። ምን ብላ መለሰች? የእግዚአብሔር ልጅ እንደሆንክ አምናለሁ። የተጠየቀችው ምንድን ነው? አስነሳዋለሁ ወይስ ከአንበሳና ከነብር ማን ነው ጀግና ስትባሉ ዝሆን ትልቅ ነው ይባላል። መልሱ ሽሽት ነው። እንደማስነሳው ታምኛለሽ አታምኝም ሲላት የእግዚአብሔር ልጅ እንደሆንክ አምናለሁ አለች። እንደምታስነሳው ግን ምን አልልም አላምንም ነው። አሁን ይሄ እኮ ንግግር የእግዚአብሔር ልጅ ነው የሚለው እኮ ጴጥሮስን አንተ አለት ነህ አስብሎታል፣ አስመስግኖታል። እሷ ግን እምነት ስለሌላት በትንሣኤው እምነት ስለሌላት ስለሆነ አላመሰገናትም። ይህንም ብላ ጥላው ሄደች ክርስቶስን ማርታ። ማርያምንም በስውር ጠርታ መምህሩ መጥቷል ይጠራሻል አለቻት። በምን ጠርታ? በስውር ጠርታ። በስውር መጥራት የነበረባት ቤት ውስጥ ወጥ ስትሰራ ነይ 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 ነበር አይደል ማለት ያለባት። የዛኔ በግልጽ ነው። አሁን ግን ክርስቶስ ሲመጣ በስውር ጠራቻት። በስውር የጠራቻት በጣም ብዙ ለቅሶ ደራሾቻቸው ፈሪሳውያን ነበሩና ክርስቶስን ስለሚጠሉት እነሱ ፊት ስለሱ መናገር አፈረች። ስለዚህ በስውር ያልተማረ ሰው በሃይማኖቱ ያፍራል፣ በእምነቱ ያፍራል። ገና አልጸናችም። አያችሁ፣ በኋላ እኮ ቅድስት ትሆናለች። አሁን እንደው የዚህ ላይ ያለውን ታሪክ ብቻ ነው የምነግራችሁ። እና ጠራቻትና መምህሩ መጥቷል አለቻት። እርሷን በሰማች ጊዜ ማርያም ፈጥና ተነሳች፣ ወደ እርሱም መጣች። ሲያጽናኗ ከእርሷ ጋር በቤት የነበሩ አይሁድ ሁሉም ማርያም ፈጥና እንደወጣች ባዩ ጊዜ ወደ መቃብር ሄዳ ልታለቅስ መስሏቸው ተከትለዋት ወጡ። ማርያምም ኢየሱስን ወዳለበት መጥታ አየችው፣ በእግሩ ስር ወደቀች። አንተ ኖረ ቢሆን ወንድሜ ባልሞተ አለች። ኢየሱስም እርሷ ስታለቅስ አይቶ አይሁድም ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴት አኖራችሁት አለ። መጥተህ አሉት። ኢየሱስም እንባውን አፈሰሰ ይላል። በጣም ይገርማል። ክርስቶስ አልዓዛርን እንደሚያስነሳው ያውቃል አያውቅም? ግን አለቀሰለት። ኧረ አስነሳዋለሁ የምን ለቅሶ ነው፣ በቃ ዝም በሉ አላለም። መቼስ ሰው ምንም ቢሆን ማዘን አለበት። ይህን እንደሚፈቅድ ያሳየናል። አዘነ፣ አለቀሰ። እንባውን ሲያፈስ ሲያዩ እንዴት ይወደው ነበር አሉ። እንዴት ይወደው ነበር አሉ። ክርስቶስ እንባውን ሲያፈስ እንዴት ወደደው አሉ። ደሙን ሲያፈስ ግን እንዴት ወደደን አላሉም አይሁድ። ይሄ ነው ችግራቸው። እና ወዴት አኖራችሁት አለ። መቃብሩ ወዳለበት ሄደ። መቃብሩን አንሱ፣ ድንጋዩን አንሱ ሲል ማርታ ምን አለች? ከሞተ 4 ቀን ሆኖታል ጌታው ይሸታል አለች። ይኸውላችሁ ወንጌል የተማረ ሰው ሁልጊዜም በጥሩ ነው የምናየው። አሁን እዚህ ላይ ማርታ አሁንም ትቃወማለች፣ ትንሣኤውንም ትቃወማለች፣ አስነሳዋለሁ ወይ ሲል እምነት ጉድለት ይታይባታል። እንደዚሁ ደግሞ መቃብሩ ሊነሳ ሲል ይሸትሃል ትላለች። ቃለ እግዚአብሔር ከጎደለው ሰው እምነት ይጎለዋል። ቃለ እግዚአብሔር ከጎደለው ሰው ጸባይ ይጎለዋል፣ ከሰው ይጣላል። ሰንበት ትምህርት ቤት መቆየታችሁ ለትምህርት ካልሆነ ምንም ጥቅም የለውም። ሰንበት ትምህርት ቤት ውስጥ ሆነው ወይ እውቀት ካላገኘ ወይ ቅድስና ካላገኘ ምንድን ነው ትርፉ? ከእግሩ ስር መቀመጥ ጥቅሙ ይሄ ነው። ማርያም ግን እዚህም ታሪክ ላይ ሮጣ ወጥታ እሷን ተከትለው በጣም ብዙ ሰዎች አመኑ። ምን ይላል መሰላችሁ ወንጌሉ? በጣም ደስ ይላል። ወደ ማርያም ከመጡት ብዙ ሰዎች በኢየሱስ አመኑ ይላል። እስቲ በሉ፣ ወደ ማርያም ከመጡት በኢየሱስ አመኑ። ማንም ብለው? ማርያምን ብለው ወጥተው በማን አመኑ? እንደው ለእመቤታችን ቢሆን እንዴት ደስ ይል ነበር አይደል? ወደ ማርያም ከመጡት ሰዎች እንግዲህ ለዚህችኛዋ ማርያም ካመኑ በእመቤታችንማ ስንት ሰው እንደሚያምን እናንተ ደምሩት። የእሷ ማመን ሌሎች ሰዎች ለማመናቸው ምክንያት ሆነ። ሰንበት ትምህርት ቤት ከክርስቶስ እግር ስር ቁጭ ብላችሁ የምትማሩበት ጊዜ ነው። ከሰው እግር ስር የምታሳልፉበት፣ ወሬ የምትሰሙበት፣ ሌላ ክፉ አመል የምትለምዱበት አይደለም። የምታነቡበት የምትማሩበት ጊዜ። የመጨረሻውን ክፍል ልንገራችሁ እናበቃለሁ። የዮሐንስ ወንጌል ምዕራፍ 12 ላይ ድጋሚ ክርስቶስ ወደነ አልዓዛር እና ወደ ማርያም ማርታ ሰፈር ወደ ቢታንያ መጣ። ድግስ ተጠርቶ ነው የተጠራው። በሌላ ሰው ቤት ነው። እየሰማችሁ ነው። በሌላ ሰው ቤት ነው። እዚህ ቤት ማርታ እና ማርያም ተገኝተዋል። ማርያም ሽቱ ይዛ ከክርስቶስ እግር ስር አልቅሳ ክርስቶስን ተቀበለችው እዚሁ ቤት ውስጥ። ማርታስ ምን ስታደርግ ነበር? ላንብብላችሁ። ክርስቶስም በዚያ እራት አደረጉለት ይልና ማርታም ታገለግል ነበር ይላል። ምን ትል ነበር? ሰው ቤት ሄዳም እያስተናገደች ነው። ይገርማቸዋል። ቤቷም ሲመጣ አስተናጋጅ ነች። አንዳንድ ማስተናገድ የለመደ ሰው አለ፣ ዝም ብሎ የሚያስተባብር በቃ ቁጭ ማይል። ለ5 ደቂቃ ራሱ ተማር ስትሉት ተነስቶ ሰዎቹን በዚህ ጋር ቁጭ በሉ የሚላል። ተመልከቱ። እና የመጨረሻ ቀን ነው። በዚህ ቀን ንስሐ ያልገባች ከዛ በኋላ በ3 ቀን ውስጥ ክርስቶስ ይሰቀላል። የመጨረሻ ድሏንም ስታገለግል አሳለፈችው። መች ነው የምናስቀድሰው? መች ነው ንስሐ የምንገባው? የማርታ አይነት አገልግሎት እንዳይኖረን። እዚህ ማርታ የምትባላለች እዚህ መሀል ይቅርታ አድርጉልኝ፣ እንግዲህ ችግር ነው፣ የማንን እግር እንደምረግጥ አላውቅም። ግን ማርታ አይነት አገልግሎት እንዳይኖረን እግዚአብሔር በቸርነቱ ይጠብቀን። ሰንበት ትምህርት ቤት ወደ ርዕሳችን ስንመለስ ከኢየሱስ እግር አጠገብ መቀመጫ ቦታ ነው። መማሪያ ቦታ፣ ማንበቢያ ቦታ፣ ራሳችሁን የምትገነቡበት ቦታ ነው። እዚህ የሚኖረን ትዝታ የቃለ እግዚአብሔር ትዝታ መሆን አለበት። እዚህ የሚኖረን ትዝታ ነገ እየመነዘርን የምንጠቀምበት መሆን አለበት። ያ ከሆነ ሰንበት ትምህርት ቤት ብዙ ውጤታማ ነገር መስራት የሚችል ተቋም ነው። ትልቁ የቤተ ክርስቲያን ዓይን የሆነው ተቋም ነው እና በእውነት በዚህ ብዙ ፍሬ ለማፍራት እግዚአብሔር በቸርነቱ ይርዳን። የሰማነውን በልቡናችን ያሳድርብን።